ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ እህቶቼ ለቆዳችሁ እጅግ በጣም ተስማሚና አስፈላጊ ስለሆነው ቅጠል እናያለን። በተለይ ከቆዳ ጋር ተያይዞ በተደጋጋሚ ችግር የሚያጋጥማችሁ ሰዎች፣ ቆዳችሁ ጥርት እንዲል የምትፈልጉ ሴቶች ይሄን ሻይ በሚከተለው መንገድ መጠቀም ትችላላችሁ። ከምታስቡት በላይ እጅግ በጣም በጣም አስፈላጊና ጠቃሚ ንጥረ ነገሮች አሉት። ይህን ሻይ ለአንድ ወር አከታተላችሁ በምነግራችሁ መንገድ መጠቀም ብትችሉ በእርግጠኝነት ከፍተኛ ለውጦች ማየት ትችላላችሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቀጥታ ወደ ቪዲዮ እንግባ። በዛሬ ፕሮግራም ላይ የምናየው ስለ አረንጓዴ ሻይ ነው። አረንጓዴ ሻይ ለቆዳችሁ እጅግ በጣም ተስማሚና አስፈላጊ ነው። በሚከተለው መንገድ መጠቀም ከቻላችሁ። አረንጓዴ ሻይን በሚከተለው መንገድ መጠቀም አለመቻል ጥቅም እንዳታገኙ ብቻ ሳይሆን ከአረንጓዴ ሻይ ጋር ተያይዞ አላስፈላጊ ችግሮችን ጉበታችሁ ላይና አንዳንድ የሰውነታችሁ ክፍል ላይ እንድታስከትሉ ሊያረጋችሁ ይችላል። ስለዚህ በጥሞና ስሙኝና በሚከተለው መንገድ ብቻ አረንጓዴ ሻይን ተጠቀሙ። አንደኛ፣ አረንጓዴ ሻይ ለቆዳችሁ የሚሰጣችሁ ጥቅም ምንድን ነው? በተለይ ፀሐይ የሚበዛበት አካባቢ ላይ የምትኖሩ ሰዎች፣ በቀላሉ ከፀሐይ ጨረር ጋር ተያይዞ የምትጋለጡ ሰዎች፣ በቀላሉ የፀሐይ ጨረር የሚነካችሁ ሰዎች፣ አልትራቫዮሌት ብለን የምንጠራው ማለት ነው። ከፀሐይ ጋር ተያይዞ ጨረሮች በቀላሉ የሚያጠቃችሁ የሚነካችሁ ሰዎች፣ ከዛ ጋር ተያይዞ በቀላሉ ቆዳችሁ ላይ የማርጀት ሁኔታዎች፣ የመሸብሸብ ሁኔታዎች ሊፈጠሩ ይችላሉ። ይሄን በከፍተኛ ደረጃ ይከላከላል። ምክንያቱም አረንጓዴ ሻይ በውስጡ polyphenols ብለን የምንጠራው ተፈጥሯዊ ውህድ አለ። ይሄ ተፈጥሯዊ ውህድ አብዛኛው ጊዜ የሚገኘው ቅጠሎችና አታክልቶች ላይ ነው። በተለይ ይሄኛው ተፈጥሯዊ ውህድ በውስጡ የተለያዩ antioxidant ወይም ደግሞ ጸረ ሙቀት አማቂ ብለን የምንጠራቸው ንጥረ ነገሮች አሉት። እነዚህ ንጥረ ነገሮች ደግሞ ዋነኛ ስራቸው ምንድነው? ቆዳችን አካባቢ ያሉ ህዋሳትን ከፀሐይ ጨረር ጋር ተያይዞ ጉዳት እንዳይደርስባቸው መከላከል ነው። ከፀሐይ ጨረር ጋር ተያይዞ ከጊዜ ቀደመ የቆዳ ማርጀት እንዳይፈጠር በከፍተኛ ደረጃ ይረዳችኋል። ሌላኛው የ collagen ምርትን በከፍተኛ ደረጃ ከፍ ያደርጋል። እንዴት ካላችሁኝ ለ collagen ምርት እጅግ በጣም አስፈላጊ የሆኑ ኢንዛይሞች አሉ። እነዚህ ኢንዛይሞች እንዲመረቱ አረንጓዴ ሻይ በከፍተኛ ደረጃ አዎንታዊ አስተዋጽኦችን ያደርጋል። ከዛ ጋር ተያይዞ በበቂ ሁኔታ ቆዳችሁ አካባቢ ላይ የ collagen ምርት እንዲኖርና ከዛ ጋር ተያይዞ ቆዳችሁ የመለጠጥ አቅም እንዲኖረው፣ በተለይ በጣም ውጥር ብሎ እንዲታይ የማድረግ ስራን ይሰራል። ለምሳሌ አንዳንድ ሰዎች ቆዳቸው የተሸበሸበ ነው። አፍንጫቸው አካባቢ ላይ፣ አይናቸው አካባቢ ላይ፣ ጉንጫቸው አካባቢ ላይ፣ እዚህ አንገታቸው አካባቢ ላይ ሽብሽብ ይላል። ይሄኛው ከ collagen እጥረት ጋር ተያይዞ የሚፈጠር ነው። ያን በከፍተኛ ደረጃ ይከላከላል። ውጥር ያለ ጥርት ያለ ቆዳ እንዲኖራችሁ ትልቅ አስተዋጽኦ አለው። የዚህን ምርት በከፍተኛ ደረጃ አረንጓዴ ሻይ ይጨምራል። ሌላኛው የቆዳ መመረዝን በከፍተኛ ደረጃ ይከላከላል። በተለይ አንዳንድ ሰዎች በቀላሉ ለቆዳ መመረዝ ይጋለጣሉ። ከሚበሉት ምግብ ጋር፣ ከሚኖሩበት አካባቢ ጋር። ለምሳሌ አንዳንድ ሰዎች ከሞቃት አካባቢ ወደ ቀዝቃዛ አካባቢ ሲሄዱ ቆዳቸው ይቀላል፣ ይበልዛል። አንዳንድ ሰዎች ደግሞ ከቀዝቃዛ አካባቢ ወደ ሞቃት አካባቢ ሲሄዱ ቆዳቸው ይበልዛል። አንዳንድ ሰዎች ምግብ ሲመገቡ ቆዳቸው ምልክቶችን ያሳያል። እነዚህ allergic ብለን የምንጠራቸው ናቸው። ይሄ በቀላሉ ሰውነታችሁ ቆዳችሁ ከመመረዝ ጋር ተያይዞ ሊፈጠሩ የሚችሉ ምልክቶች ናቸው። ይሄን በከፍተኛ ደረጃ ይከላከላል። ቆዳችሁ አካባቢ ላይ እነዚህን ሁኔታዎችና የመመረዝ ሂደቶች በከፍተኛ ደረጃ ቆዳችሁ መቋቋም እንዲችል አስተዋጽኦ አለው። Green tea ወይም ደግሞ አረንጓዴ ሻይ ብለን የምንጠራው። ሌላኛው ከጭንቀትና ከውጥረት ጋር ተያይዞ የሚፈጠሩ ቆዳ አካባቢ መሸብሸቦችንና አንዳንድ ጤናማ ያልሆኑ የቆዳ ምልክቶችን በከፍተኛ ደረጃ ይከላከላል። ምክንያቱም አረንጓዴ ሻይ በሰውነታችሁ ውስጥ እንድትደሰቱ፣ ሰውነታችሁ እንዲፍታታ የሚረዱ ሆርሞኖች እንዲመረቱ አዎንታዊ ተጽዕኖ አለው። ለምሳሌ serotonin ብለን የምንጠራው ሆርሞን ከአረንጓዴ ሻይ ጋር ቀጥተኛ ግንኙነት አለው። አይምሯችን ይሄንን ሆርሞን serotonin ወይም ደግሞ የደስታ ሆርሞን ብለን የምንጠራውን ሆርሞን የማመንጨት ትዕዛዝን ከአይምሯችን ይሄን ሆርሞን ወደሚያመነጨው የሰውነት ክፍል እንዲላክ ከፍተኛ አስተዋጽኦ አለው አረንጓዴ ሻይ። ከዛ ጋር ተያይዞ cortisol ወይም ደግሞ የጭንቀት ሆርሞን ብለን የምንጠራው እንዲገደብና ምርቱ እንዲቆምና በተቃራኒው serotonin ብለን የምንጠራው ሰውነታችን እንዲደሰት እንዲፍታታ የሚረዳ ሆርሞን እንዲመነጭ በማድረግ ከጭንቀት ጋር ተያይዞ ሊፈጠሩ የሚችሉ የቆዳ መሸብሸቦችንና አንዳንድ አሉታዊ ምልክቶችን በከፍተኛ ደረጃ ይከላከላል።
እነዚህ በጥቂቱ የአረንጓዴ ሻይ ድንቅ ጥቅሞች ናቸው ለቆዳችሁ። አረንጓዴ ሻይን በዚህ አይነት መንገድ መጠቀም አስፈላጊም ተገቢም አይደለም። አንደኛ፣ በባዶ ሆድ ጠዋት ላይ ከቁርስ በፊት አረንጓዴ ሻይን በባዶ ሆድ አትጠቀሙ። ምክንያቱም ጉበታችሁ ላይ አላስፈላጊ ጫና ሊፈጥር ይችላል። ሌላኛው አረንጓዴ ሻይን ምግብ እየተመገባችሁ መጠቀም አስፈላጊ አይደለም። ምክንያቱም ሰውነታችሁ ከምትመገቡት ምግብ iron ን፣ ፕሮቲንና ሌሎች ጠቃሚ ለሰውነታችሁ የሚያስፈልጉ ንጥረ ነገሮችን ማግኘትና ማስቀረት እንዳይችል ሊያደርገው ይችላል። አረንጓዴ ሻይን በባዶ ሆድ መጠቀም የለባችሁም። ከምግብ ጋር አብራችሁ መጠቀም የለባችሁም። መጠቀም ያለባችሁ አረንጓዴ ሻይን አንደኛ ምግብ ከተመገባችሁ ከ2 ሰዓት በኋላ ወይም ደግሞ ቀጣይ ምግብ ከመመገባችሁ ከ2 ሰዓት በፊት። ለምሳሌ አንድ ሴት ቁርስ ከተመገበች በኋላ ከ2 ሰዓት በኋላ አረንጓዴ ሻይ መጠቀም ትችላለች። ወይም ደግሞ ምሳ ከመመገቧ በፊት ከ2 ሰዓት በፊት አረንጓዴ ሻይ መጠቀም ትችላለች። በምንም አይነት መንገድ ግን ጠዋት ላይ በባዶ ሆድ አረንጓዴ ሻይን ግን አትጠቀሙ። ብትችሉ ምግብ ከተመገባችሁ ከ2 ሰዓት በኋላ ወይም ደግሞ ቁርስ ተመግባችሁ ምሳ ከመመገባችሁ ከ2 ሰዓት በፊት መጠቀም አስፈላጊ ነው። በተቻላችሁ አቅም ረሃብ ስሜት እየተሰማችሁ ወይም ደግሞ በባዶ ሆዳችሁ አረንጓዴ ሻይን አትጠቀሙ። ቀደም እንዳልኩት ጉበታችሁ ላይ አሉታዊ ተጽዕኖ ሊፈጥር ይችላል። ከዛም ባለፈ ከአረንጓዴ ሻይ ሰውነታችሁ ማግኘት የሚገባውን ጠቃሚ ጥቅሞች ለቆዳችሁ ለማግኘት በተቻላችሁ አቅም አረንጓዴ ሻይን ከምግብ ጋር አትመገቡ ወይም ደግሞ ከምግብ ጋር አትጠቀሙ። ለምሳሌ ከምግብ ጋር መጠቀም በጣም አስፈላጊ ከሆነ አረንጓዴ ሻይ ከምትመገባቸው ምግቦች iron ና ፕሮቲኖችን ሰውነታችሁ ማስቀረት እንዳይችል እንዳያረጋችሁ ማድረግ የምትችሏቸው አንዳንድ መፍትሄዎች ሊኖሩ ይችላሉ። ለምሳሌ አረንጓዴ ሻይን ከውሃ ከወተት ጋር ደባልቆ መጠቀም ወይም ደግሞ አረንጓዴ ሻይ ላይ የተወሰነ እንደ ብርቱካንና የመሳሰሉ ነገሮችን ጨምቆ፣ ቫይታሚን ሲ ይዘት ያላቸውን ነገሮች ጨምቆ በመደባለቅ ከምትመገባቸው ምግቦች iron ና ፕሮቲንን ሰውነታችሁ ማስቀረት እንዳይችል የማድረግ ሁኔታዎችን መቀነስ ይቻላል። ያን ያክል ነገር ውስጥ ከመግባት ግን በተቻላችሁ አቅም ምግብ ከተመገባችሁ ከ2 ሰዓት በኋላ ብትጠቀሙ መልካም ነው። በአጠቃላይ እነዚህ አረንጓዴ ሻይን በመጠቀም የምታገኟቸው ጥቅሞች ናቸው። አረንጓዴ ሻይን አንድ ሴት በቀን ከሁለትና ሶስት የሻይ ብርጭቆ በላይ መጠቀም የለባትም። አረንጓዴ ሻይን ከመጠን ከፍ ባለ ደረጃ መጠቀምም ራሱን የቻለ ጎንዮሽ ጉዳቶች አሉት። ለምሳሌ አንድ ሴት ልጅ አረንጓዴ ሻይን በቀን በሁለትና በሶስት የሻይ ብርጭቆ መካከል መጠቀም እያለባት በጣም ከፍ ባለ ደረጃ በምትጠቀምበት ጊዜ የሚከተሉ ምልክቶችን ልታይ ትችላለች። ለምሳሌ ሆድ አካባቢ ላይ ጤናማ ስሜት አለመሰማት፣ maybe መቁረጥ ሊሆን ይችላል። ከፍ ሲል ደግሞ ድርቀት ሊሆን ይችላል። እንዲህ አይነት ሁኔታዎችን በጣም ይሄ የመቁረጥ ስሜት መሰማት፣ ባዶ ስሜት መሰማት፣ የበላችሁት ምግብ ያለመስማማት አይነት ሁኔታዎችን ሊፈጥር ይችላል። በአጠቃላይ ሆድ አካባቢ ላይ ጥሩ ያልሆኑ ስሜቶችን ሊያስከትል ይችላል። በጣም ከፍተኛ ደረጃ አረንጓዴ ሻይን በምትጠቀሙበት ጊዜ፣ ምክንያቱም በውስጣችሁ የሚኖረውን metabolism ምግብ ከመፈጨት ጋር በተገናኘ ያለውን ሁኔታ በጣም activate ስለሚያደርገው ወይም ደግሞ ስለሚያፋጥነው ከዛ ጋር ተያይዞ በቀላሉ ጤናማ ያልሆኑ ምልክቶችን ሆድ አካባቢ ላይ ልታዩ ትችላላችሁ። ሌላኛው በተለይ ራስ ምታት፣ በጣም ከፍ ያለ ራስ ምታትን ልታስተውሉ ትችላላችሁ። ለመተኛት መቸገርንም ልታስተውሉ ትችላላችሁ። በእርግጥ አረንጓዴ ሻይ እንደ ቡና ከፍተኛ የሆነ የካፊን ይዘት የለውም። ቢሆንም ግን አሁንም አረንጓዴ ሻይ ውስጥ ሰዎች እንዲነቃቁ የሚያደርጉ ንጥረ ነገሮች አሉ። ከፍተኛ የሆነ የካፊን ይዘት ባይኖርም ከዛ ጋር ተያይዞ እንቅልፍ ለመተኛት መቸገርንም ሊያስከትል ይችላል። ማስታወክ ስሜት፣ ድካም ስሜት፣ በተለይ ደግሞ ጉበት አካባቢ ላይ ጤናማ ስሜቶችን አለመሰማት፣ ህመም መሰማት፣ እንዲህ አይነት ሁኔታዎችን ሊያሳይ ይችላል። በጣም ከፍ ካለ ደግሞ የደም መፍሰስንም ሊያስከትል ይችላል። ስለዚህ የምትጠቀሙትን የአረንጓዴ ሻይ መጠን ጤናማ ማድረግ አስፈላጊ ነው። አረንጓዴ ሻይ እየተጠቀማችሁ እነዚህ ምልክቶች የምታዩ ከሆነ መጠኑን መቀነስ አስፈላጊ ሊሆን ይችላል።